ወንድሜ አስረስ ካለው ላይ በተለይ በውጭ የሚኖረው እህትና ወንድሞቻችን እንቅስቃሴ በተመለከተ እንዲሁ አንድ ነገር ለመጨመር ብዬ ነው። ያው በተለምዶ ዲያስፖራ ነው የሚባለው። ደጋግመን ስንለው እንደከረምነው የዲያስፖራ ትግል በቅጡ ሲያዝ፣ goal oriented ሲሆን፣ በቅጡ ሲመራ፣ መርህ ሲኖረው፣ ባለቤት ሲኖረው፣ መስመር ሲኖረው አገርን ፈጥሯል። ብዙ ምሳሌ ማንሳት ይቻላል። እስራኤል በዲያስፖራ የተፈጠረ ሀገር ነው። ብዙ ሀገሮችን ማንሳት ይቻላል። በዲያስፖራ ኢኮኖሚያቸው የቆሙ ሀገራትን ማንሳት ይቻላል። ብዙ ሀገሮች በቅጡ ካልተመራ ደግሞ ውጤቱ በተገላቢጦሽ ነው የሚሆነው። በቅጡ የተመራ የዲያስፖራ እንቅስቃሴ ሀገር ከፈጠረ፣ በቅጡ ካልተመራ ሀገር ያፈርሳል። እና እንዲሁ በዚህ የተቀደሰ ቀን በዛ ላላችሁትና ወንድሞች አደራ ምለው፣ እንዲሁ ደስ ባይልም አንድን ነገር ከልባችሁ እንድትወስዱትና እንድትውጡ ትፈልጋለሁ። በባለቤትነት ደረጃ የአንድ ህዝብ ልጆች ነን። አንድ ዕጣ ፋንታ ነው ያለን። አንድ ሞት የተፈረደበት ማህበረሰብ ውጤቶች ነን። ሁላችንም ባለቤቶች ነን ለዚህ ትግል። በመሪነት ደረጃ ግን ይህን ትግል እየመራው ያለ መሬት ላይ ያለው ኃይል ነው። ይህን ተቀበሉት እስኪ ቢያንስ ለ6 ወር። ማትቀበሉ ወገኖች ካላችሁ እስኪ አንድ ወር፣ 2 ወር ወይ 3 ወር፣ ከተቻለ ረዘም ላለ ጊዜ በውጭ የምትኖሩ እህትና ወንድሞቻችን ባለፉት 50 እና 60 ዓመታት ዲያስፖራ የሚባለው community እንደ ኢትዮጵያዊ ከተፈጠረ ጀምሮ፣ በተለይ ደግሞ የአማራ ዲያስፖራ ከተፈጠረ ጀምሮ በኢትዮጵያ ፖለቲካ ውስጥ፣ በአሁኑ ወቅት ደግሞ specifically በአማራ ፖለቲካ ውስጥ የዲያስፖራው ሚና ምን ነበር የሚለውን እስኪ ተነጋገሩበት ለ2 ወር፣ ለ3 ወር። በዛ 2 ወር 3 ወር ደግሞ እኛ እዚህ የሚገባንን ስራ እንስራ። አሁን የሚዲያ ባለቤቱም የትግል መሪ ነኝ ካለ፣ አክቲቪስቱም የትግል መሪ ነኝ ካለ፣ የሆነ በውጭ በእህትና ወንድሞቻችን የተቋቋመ የአንድ የሲቪክ ተቋም ኃላፊም የትግሉ መሪ ነኝ ካለ፣ እነ አስረስና እነ ዘመነና ጓደኞቻቸውም የትግሉ መሪ ነን እያሉ ትግሉ ሊመራ አይችልም። በ1000 ገመድ ታስሮ ተጠልፎ ወደ 1000 አቅጣጫ የሚጎተት ተቋም፣ ትግል፣ አብዮት ነው እንጂ የሚሆነው ወደፊት በቀን በቻለው ድረስ የሚራመድ አብዮት አይደለም የሚሆነው። የዲያስፖራው role ምንድን ነው? በዚህ ትግል ውስጥ ሚናው ምንድን ነው? በየት ልክ ነው? መለየት አለበት። እውቀቱ ያላችሁ ልባም እህትና ወንድሞቻችን እስኪ ጽሑፍ አዘጋጁና ተወያዩበት። በምን ልክ ነው የዲያስፖራው ሚና መሆን ያለበት? መሬት ላይ ያለን ወንድምና እህቶቻችሁ በእጅጉ እንደምንቸገር፣ በዚህ ሚናውን ያለየ ድብልቅልቁ የወጣ የአህያ እርሻ በሚመስል ነገር ጉዳይ ምክንያት በእጅጉ እንደምንቸገር የፊት ለፊት እየነገርኳችሁ። አንዳንዴ እንደምለው ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው። አስቸጋሪ ነው የሆነው። በጣም አስቸጋሪ ነው የሆነው። ቁጭ ብላችሁ ምከሩ። ወይ መሬት ላይ ያለውን ትግል በቃ ዲያስፖራው ነው የሚመራው ብለን እኛም እንስጥና እኛም ትንሽ እንረፍ። በአንዳንድ ተገቢ ያልሆኑና ፍጹም ጤናማ ያልሆኑ፣ አንዳንዴ በጎ ለመስራት በማሰብ፣ አንዳንዴ ደግሞ intentionally ክፋት ይዞ በመምጣት በሚሰሩ ስራዎች ምክንያት ወር እዚህ ሰፈር ስትክበው ቆይተህ ወደዛኛው ስትቀይር አንተ ወር የገነባውን በአንድ ቀን ፈርሶ አፍርሰውት ታገኘዋለህ። እጅግ በጣም የሚያም ነገር ነው ያለው። ይህ አብዮት፣ ይህ ትግል በጣም ብዙ ስብስብ ነገሮች ያሉበት ትግል ነው። እነሱን አንዳንዴ እግዚአብሔር በሰጠን ልክ በጥበብ፣ አንዳንዴ ደግሞ በመለኮት እርዳታ ጭምር ነው እያያያዝን ይህን ትግል እዚህ ልናደርስ የሞከርነው እና ወደፊት ልንወስድ እየሞከርን ያለን። ፍላጎት አለን፣ ምንም ጥያቄ የለውም። ማንም ሰው ጎጃም፣ ጎንደር፣ ሸዋ፣ ወሎ ተቀመጠ ወይም ሚኒሶታ ወይም ካሊፎርኒያ ወይም ኤድመንተን ወይም ኒውዚላንድ ኦክላንድ የሆነ ቦታ ተቀመጠ፣ የጭቁን ማህበረሰብ ልጅ እስከሆነ ድረስ ጭቁን ነው፣ ባሪያ ነው። እናት ጎጃም ላይ በድሮን እና በመድፍ እያረረች ከነህሏ ከነከብቶቿ አውስትራሊያ የተቀመጠች ልጇ ነጻ ልትሆናች። ይህ በፍጹም ከሰውነት ሕግ ውጭ ነው የሚሆነው። እንዲህ ከሆነ የትም የዓለም ጫፍ እንኖር ሁላችንም ጭቁኖች ነን። That is why እዚህም እዛም ስሜቶች የመተጋገዝ ፍላጎቶች አሉ። ዲያስፖራው በዚህ ትግል ከጽንሰት እስከዚህ የነበረውን ሚና ረስቼ አይደለም። Personal ይብዛም ይነስም ከዲያስፖራው የሚገኝ ገንዘብ ነው ይህን ትግል ተንቀሳቅሶ እዚህ እንዲደርስ ትልቅ እገዛ ያደረገው። እገዛዎች ነፃ ሆነው እንዲመጡ ለማድረግ ከእናንተ ካጋዦች በላይ የለምና ጥንቃቄ አድርጉልን። ሁላችንም መሪ እንሁን ካል ሁሉንም ትመኛለህ በመጨረሻ ሁሉንም ታጣለህ እንዳለው በዓሉ ግርማ መጨረሻችን አሳዛኝ ነው የሚሆነው እና ከአደራ ጋር ጭምር ነው መልእክት የማስተላልፍ። አግዙ፣ በሀሳብ አግዙ፣ በገንዘብ አግዙ። ህዝቡን mobilize በማድረግና የአማራው ህዝብ cause፣ የአማራው ህዝብ መከራ፣ የአማራው ህዝብ ሰቆቃ መሰማት ያለበት ቤት ሁሉ እየሄዳችሁ በር ያንኳኳችሁ ንገሩ። አግዙ፣ በምትችሉት ሁሉ አግዙ። ሚናችሁን ግን እወቁ። መታበይ እንዳትሉብኝ፣ ትዕቢት እንዳይመስልብኝ እንጂ አንድ አሜሪካ የሚኖር ወንድሜ ወይም አሜሪካ የምትኖር እህቴ ብዙዎች ጋር እኔ ጋር እንገናኛለን። ምናልባት ይህን ቪዲዮ የምታዩት ታውቁታላችሁ። ሌላም የዓለም ክፍል ያላችሁ እኔን ስለምታውቁኝና ከኔ ጋር ስለምናወራ ግን መሬት ላይ ያለውን ትግል ታውቁታላችሁ ማለት አይደለም። አታውቁትም፣ አታውቁትም። እኛ ብቻ ነን አይመለከታችሁ ያልኩ አይደለም፣ ግን አትረዱትም።